አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁላ አላህ ይጠብቃችሁ፣ የአላህ ረህመት እዝነት አይለያችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮን በጣም ልብ የሚነካ የአመቱ ምርጥ ቪዲዮ ብዬዋለሁ ማለት ነው። ወላሂ ላዚም ብቻ አላቅም፣ እኔ ልቤን በጣም ነክቶኛል ማለት ነው። ቪዲዮን አይተን እንመለስ ማለት ነው። እንደዚህ አይነት ሰዎችን ያብዛልን። እስኪ ከዚህ ልጅ ብዙ ነገር እንደምንማር ራሳችንም ቤታችንም ሊሆን ይችላል፣ ሌላም ቦታ ሊሆን በአይናችን ያየነው ነገር ሊኖር ስለሚችል ቪዲዮን እናይና የራሳችን ሀሳብ ሁላችንም እንሰጣለን ማለት ነው። ወደ ቪዲዮ እንግባ ማለት ነው።
አደም ልጅ ሁሉ ወንድማማች።
አንተ ብስኩትና ሻይ ነው የሚጋብዝህ።
ማ እሱ እንደውም አላህ ይስጡ፣ ሀያቱን አላህ ያቆየው።
ማለት
ምንዳለ ለእኔ ብዙ መስዋዕት ሆኖልኛል።
ማ እሱ?
አዎ።
ይሄ ሻይና እንካ እንካ አድርጎ አምጣለት። እኔ የምትፈልግ ዳቦና ሻይ ምናምን ይቀራል። እኔ የምትፈልገውን ስጋ ነው የምበላው። ወላሂ በል።
ወላሂ።
ጥሬውን እሺ።
ለእናቴ እኔ ስጋ፣ እናቴ ስጋ ሳትበላ እኔ ስጋ አልበላም።
ለምን?
እቤት የታመመችው እናቴ አለች። አና ኡሚ።
እሱ ትክክል ነህ። እሱ ትክክል ነህ። ግን እሱ እኔ በቃ እሺ፣ እኔ እሱን አላውቅም። ግን ይሄ ልጅ ግን ዳቦና ሻይ ነው።
ዳቦና ሻይ ቢሆንም በረካ አለው።
አዎ።
ቢስሚላ ካላልክ ነው በረካ የሚነሳው።
ሱብሃንአላህ።
ዛሬ ጁምዓ ነው እንጂ ሰለዋት ነቢ ቀን ነው ብሏል ሰይዳችን ራሱ
ሰለላሁ ዐለይሂ ወሰለም።
እና ዳቦ ሻይም ሆነ በቂ ነው። ሙስሊም ከአንድ በላይ እና ከአንድ ሻይ በላይ አይጠጣም።
ማብዛቱ ጥቅም የለውም። የምግብ እንትን ትግባባዋለህ ግን የለ።
አይዋ።
በምንድን ነው የተግባባችሁት?
ዘር አልመረጥኩም።
ሃይማኖትም አልመረጥክም። ግን ይሄ ክርስቲያን ነው።
ክርስቲያን ቢሆንም እኔ ዘረኝነት ጥንብ ነው። ዘር ጥንብ ነች። ረሱል ሰለላሁ ሙስሊምም ክርስቲያንም አንድ ነው
ዐለይሂ ብለዋል እንዴ?
አይዋ።
ግን ይሄ እኔ ደስ አልወደውም። ይሄ ልጅ በቃ።
ባትወደውም እኔ እወደዋለሁ።
ለምን ነው የምትወደው አንተ?
እኔ የምወደው መልካም ሰው ነው።
ኧረ አንተ አታውቀውም።
ባታውቀው አንተ እሱ ክፉ ቢሰራብህ አንተ ደግሞ ለእሱ ደግ መስራት አለብህ።
ለዚህ እኔ አልሰራም። እንዲህ አይነት ሰው ሁሉ
በቃ ኸላስ።
እና ውዶቼ ቪዲዮን እንዳያችሁት ነው ማለት ነው። በቪዲዮ እስኪ ምን ተማራችሁ፣ ምንስ ተገረማችሁ የሚለውን ነገር እስኪ comment ላይ አስቀምጡልኝ ማለት ነው። እኔ በጣም ልቤን ነክቶታል እውነት ለመናገር። እና እኔ እናቴ ሳትበላ እኔ ስጋ አልበላም የታመመች እናቴ ሲል ወላሂ ልቤን ነው የነካው ማለት ነው። ስንቶቻችን እንደዚህ እናስባለን? በተለይ ወንዶች ማለት ነው። እውነት ለመናገር ሴት ልጅ አብዛኞቻቸው እንደዚህ ማለት ውጭ ላይ የተለመደ ወንድ ይመስለኛል እና ሴት በአብዛኞቻቸው አይመስለኝም፣ ግን ያ ወንዶች ናቸው እንደምናውቃቸው ማለት ነው። እስኪ ወንዶች እውነት ለመነጋገር ማለት ነው ብዙ ጊዜ ኡስታዝ ኑሩ ቱርኪ ያወራል ማለት ነው። እና እናንተ ውጭ ላይ የምትበሉት ምግብና ሰውንም የምትጋብዙት ምግብና እናንተ የምትበሉት ምግብና እቤት የሚበላው ምግብ እስኪ ልዩነቱን እዩት። የምር ይሄ ለወንዶች ናቸው፣ ሁላቸው አይደለም፣ አንዳንድ ወንዶች አላችሁ ማለት ነው። እና እኔ ይገርሙኛል እውነት ለመናገር። እና በዚህ አጋጣሚ ኡስታዝ ኑሩ ቱርኪ የልቤን ነው የሚናገረው። በጣም ነው የምወደው እና ሁልጊዜ ስለ ወላጅ ሀቅ ደዋ ያደርጋል ሁሌ ማለት ነው። እና ሁሌ የውስጤን ይናገርልኛል እውነት ለመናገር። እና ወንዶችዬ እስኪ ራሳችሁን እዩ፣ ራሳችሁን ፈትሹት። አብዛኛው ጊዜ ወንዶች ውጭ የምታበዙ ወንዶች ማለት ነው። እና አንዳንድ ወንዶች አሉ ዛሬ የተዋወቋትን chick ነው ምናምን ይላሉ እና ፍቅረኛቸው ወላሂ እናቱ ከዛ ጋር ሽሮ እየበላች ዘይት አታ ዛሬ ለተዋወቃት፣ ለዛውም ሀላል ሚስቱ ላልሆነችው ቁርጥ ነሽ፣ ፒዛ ነሽ፣ በርገር ነሽ፣ ምን ትጠጫለሽ፣ ምን ይጨመር? ለእናቱ እኮ 10 ብር አይሰጣትም። ቤት ገብቶ ደግሞ ይህንን አልበላም ብሎ የሚጨቃጨቅ ስንት ወንድ አለ። ኧረ ወላሂ እንደባበቅ። እና ሴቶችዬ እናንተም ደግሞ መጀመሪያ እስኪ ወንድ ልጅ ስትቀርቡ፣ የምሬን ነው የምላችሁ፣ ግን የቤተሰቡን ሀቅ ያልጠበቀ፣ ለቤተሰቡ ታዛዥ ያልሆነ፣ ለቤተሰቡ ያልራራ ወንድ ልጅ ለእኛም ይሆነናል ብለን ማሰብ የለብንም። እና እኔ ግርም ይለኛል አብዛኛው ጊዜ ማለት ነው፣ በተለይ ከገጠር ወደ አዲስ አበባ ምንመጣ ወንዶች ማለት ነው። በቃ ገጠር ያለንበት ኑሮ እናውቃለን። እናታችን እንዴት ሁና እንዴት እንደምታሳልፍ፣ ታናናሾቻችን በምን ሁኔታ እንዳሉ፣ የደብተር አጥተው እስክሪብቶ አጥተው በቃ ምን እንደሚሆኑ እናውቃለን። ግን አዲስ አበባ መጥተን ደግሞ ወይ አንድ ሸሚዝ እንቀይራለን፣ ወይ አንድ ጫማ እንቀይራለን። ከዛው በኋላ ባህሪያችን ይለያል። በቃ የድሮ ባህሪያችን ወዴት እንደሚሄድ አናቅም። እና ጥሩዎቹም አላችሁ፣ ለእናታችሁ ደፋ ቀና የምትሉ፣ ለአባታችሁ ደፋ ቀና የምትሉ፣ ቤተሰቦቻችሁን ጭብጥ አድርጋችሁ የያዛችሁ። ግን አንዳንዶቹ ደግሞ አላችሁ ለቤተሰብ ሳትሆኑ ለውጭ የምታጠግቡ አላችሁ፣ እውነት ለመናገር። እና በመጀመሪያ እስኪ እናት ጠግባ ትብላና ከዛ በኋላ ለውጭ እናደርጋለን። በተለይ ደግሞ የምታናዱኝ ወንዶች ማለት ነው፣ አብዛኛው ወንዶች ዛሬ ላወቃችኋት ሴት ብትጋብዙት ነገር፣ የምሬን ነው የምላችሁ፣ ወይ ልትሆን ትችላለች ወይ ላትሆን ትችላለች። ልብስ መግዛት፣ ወርቅ መግዛት፣ ስልክ መግዛት፣ ስጦታ በስጦታ ታረጋለህ። የሆነ ነገር ስታይብህ ጥላ ትሄዳለች። እኔ እንደዛ አይነት ሴት ልጅ አንዳንዴ እሰይ እላለሁ። ምክንያቱም እቤትክን ሳታከብር የውጭ ዝም ብለህ፣ ያኔ እንዴት ልበለ፣ እናትክን ሳታከብር፣ እህቶችክን ሳታከብር ለምትመጣዋ ሴት ልጅ ጊዜያዊ ይመስለኛል ክብርክ እና ዘለቄታዊ ያለው አይመስለኝም። እና አንዳንድ ጊዜ ወንዶች እማቃቸውን በቅርብም በቃ ይጋብዛሉ፣ ምን ይላሉ። ከዛ በኋላ ስላቸው ባክሽ ጠበረረች እኮ የሚሉኝ ብዙዎች አሉ፣ እውነት ለመናገር። እና አንዳንዴ እሰይ እላለሁ። ምክንያቱም መጀመሪያ የቤታችንን ነገር ጎንበስ ብለን ብናይ ኖሮ፣ የእናታችን ዱዓ ብንቀበል ኖሮ ይሄ ነገር አያጋጥመንም ነበር። እና አሁን ከዚህ ልጅ የተማርነው ምንድን ነው? የእናቱ ፍቅር እንዳለው አስባችሁታል። እኔ ሳልበላ ሲል ወላሂ አንጀቴን ነው የበላኝ፣ እሷ ሳትበላ ሲል ማለት ነው። እና በቃ እንደዚህ አይነት እስኪ ሁኑ። ይኸውን ትንሽ ነው ግን እውቀቱ የሌለ ነው። እና እስኪ በዚህ ተማሩ። በቃ እናታችሁ ሳትበላ እስኪ አትብሉ። እውነት ለመናገር እናት እኮ አምስት ቤተሰብ ካለ ወይ አራት ከሷ ጋር አምስት ሆኖ አራት ዳቦ ከሆነ እኔ እኮ ቀን በልቻለሁ ትላለች የሚል ታሪክ አለ። እና እናት ለእኛ እንደዚህ ናት። እኛ ደግሞ ራሳችን እንደዚህ ካወቅነው በኋላ እስኪ እናሳርፋት። ድሮ ሩጣለች፣ ይበቃታል። አባታችንም እንደዚሁ እስኪ እንንከባከባቸው። ሌላ ቢያንስ እንኳን እስኪ የሰው እጅ እንዳያዩ፣ እነሱ እያጡ እኛ ሰውን የምንጋብዘው፣ ሰውን የምናጠግበው ምን ይሉታል ያኔ አብዛኞቻችን ማለት ነው። እና እስኪ እነሱ መጀመሪያ የእነሱ ዱዓ ነው፣ በቃ የእነሱ ዱዓ ሲኖረን ወላሂ መቼም ወድቀን አንወድቅም። የእነሱን ዱዓ ከወሰን ማለት ነው። እንንከባከባቸው እና ይሄንን ነው የምለው ማለት ነው። ልጁ በጣም ተመችቶኛል። ያረቢ ይሄ ልጅ በጥሩ ሁኔታ ቢደርስ ባየው ደስ ይለኝ ነበር እውነት ለመናገር። እና እንደዚህ አይነት ልጆችን ያብዛልን አላህ። ደግሞ ለዚህ ልጅ አሁንም እንደዚህ እናቱን እንዳስወደደው እስከ መጨረሻውም አላህ ያስወድደው። ያ ውስጡ ላይ ያለውን ነገር፣ ያን መልካምነቱ ንግግሩ ራሱ ያስታውቃል ማለት ነው። የዛሬ ቪዲዮ ይህንን ይመስል ነበር። ለሁላችንም አላህ ቀልብ ይስጠን፣ ከወላጆች ሀቅ አላህ ይጠብቀን። ሁላችንም ዞር ብለን ራሳችን እንመልከት ማለት ነው። የዛሬ ቪዲዮ ይህን ይመስል ነበር። በንግግሬ ያስቀየምኳችሁ ካለ አፉታን ጠይቃለሁ። አፉ በሉኝ። ያኔ ሳላቅ የሆነ ንግግር መጥፎ ሊገባ ይችላል እና የሰው ልጅ ነኝና ፍጹም አይደለሁም እና አፉ እያላችሁኝ ሀዋይ ማለት ነው። የዛሬ ቪዲዮ ይህን ይመስል ነበር። ወዳችኋለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ውለታ